ተነግረን አንሰማም። ቀዝቃዞች ነን። የሃይማኖት ወኔ የለንም። እግዚአብሔር ስትሰደብ ዝም ነው የምንለው። ዝም ብለን ቁጭ ብለን እንበላለን፣ እንጠጣለን፣ ይመሻል፣ ይነጋል። የሀገር ጉዳይ አስጨንቀን፣ የቤተ ክርስቲያን ጉዳይ አስጨንቀን፣ ለሀገርና ለቤተ ክርስቲያን መጨነቃችን ቀርቶ ለራሳችን በተጨነቅንለት። ለራሱ ያልሆነ ሕዝብ ለሀገር ይሆናል ብላችሁ ነው? ለራሳችን እኮ አልሆንም። ነፍስህ ርቧታል፣ ስጋውን ብላ። ኧረ ማን ይሰማል? ነፍስህ ጠምቷታል፣ ደሙን ጠጣ። ማን ይሰማል? ተራቁተሃል፣ ክርስቶስን ልበስ። ማን ይሰማል? አሞሃል፣ እባክህ በንስሐ ታከም። ማን ይሰማል? ተው ከሰማይ ቤት አትሰደድ። የሚሰማ የለም። ሰው ድንጋይ ሆነ፣ ድንጋይ ሰው ሆነ።
ሌላው በመስቀሉ እናምናለን ይባላል ወይ ለሚለው፣ አዎ እናምናለን። በመስቀሉ እናምናለን ማለት በነገራችን ላይ እናመልካለን ማለት አይደለም። የምናምንባቸው በጣም ብዙ ነገሮች አሉ። አሁን ይህን ቪዲዮ የሚመለከቱ ሰዎች ሁሉ በመሬት ስበት ሕግ ያምናሉ። ግን የመሬት ስበት ሕግን ያመልካሉ ማለት አይደለም። ብዙ የምናምንባቸው በመሰረቱ ዓለም ላይ ለመኖር ራሱ እምነት ያስፈልጋል። የምትሄደው መሬት እኮ የምትረግጠው መሬት እንደማይጥልህ አምነህ ነው አይደል? እምነት ነው። ታክሲ ውስጥ ገብተህ ተሳፍረህ ስትሄድ ሾፌሩ መንጃ ፈቃድ እንዳለው አምነህ ነው። ይገለብጠኛል ብለህ ብታስብ አትሳፈርም። ምግብ ቤት ገብተህ ምግብ ሲያቀርቡልህ መርዝ እንደማይጨምሩበት አምነህ ነው። ስለዚህ በእምነት ነው ራሱ ዓለም ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዓለም ላይም መኖር አይቻልም። በእውነት በጣም ብዙ ነገር ላይ ተማምነን ነው የምንኖረው። ትምህርት ቤት ገብተን የሚያስተምሩን መምህራን በሚያስተምሩን ትምህርት እንደተመረቁ አምነን ነው። የሚመሩን መሪዎች እንደሚመሩን አምነን ነው። እንደዛ ነው። ዓለም በእምነት ነው የምትንቀሳቀሰው። ከዛ ውጭ መጽሐፍ ቅዱስ ላይ አመነ የሚባለው የግድ ፈጣሪ ነው አምላኬ ነው ማለት ብቻ አይደለም። ለምሳሌ እስራኤላውያን ከግብፅ ባርነት እግዚአብሔር ነፃ አውጥቶ ኤርትራን ባህር ከፍሎ ካሻገራቸው በኋላ የፈርዖንና የሰራዊቱን ሬሳ በኤርትራ ባህር ላይ ሲንሳፈፍ ሲያዩ ይላል በእግዚአብሔርም በባሪያውም በሙሴ አመኑ ይላል። በእግዚአብሔርም አመኑ በባሪያውም በሙሴ አመኑ ይላል። ይሄ ማለት ሙሴን አመለኩት ከእግዚአብሔር ጋር አብረው ማለት አይደለም። በእግዚአብሔር አምላክነት በሙሴ የእግዚአብሔር አገልጋይነት አመኑ ማለት ነው። ስለዚህ በመስቀሉ እናምናለን ሲባል በመስቀሉ ላይ በተሰራው ስራ እናምናለን፣ በመስቀል ላይ በፈሰሰው ደም በተደረገው የድህነት ስራ እናምናለን ማለት ነው እንጂ መስቀልን እናመልከዋለን ማለት አይደለም። መስቀል ቤዛችን ነው የሚለው ንግግር በአጠቃላይ ቤዛ የሚለው ቃል ለፍጡራን ይነገራል? አዎ ይነገራል። መጽሐፍ ቅዱስ ነው እንግዲህ መመሪያችን። መጽሐፍ ቅዱስ ላይ ቤዛ የሚለው ቃል ለሌሎች ተነግሮ በብዙ ቦታዎች እናገኛለን። በመጀመሪያ የክርስቶስ ቤዛነትን ቅዱስ ጳውሎስ በመልእክቱ በግልጽ እንደተናገረው በደሙ የተደረገ ቤዛነት ነው። በደሙ የተደረገ ቤዛነት ነው የክርስቶስ ቤዛነት ማለት ነው። ከዚያ ውጪ ሌሎች ፍጡራን ቤዛ ተብለው ሊጠሩ እንደሚችሉ ደግሞ እዚህ ሐዋርያት ሥራ ላይ በግልጽ ተጽፏል። ለምሳሌ ስለ ሙሴ ሲናገር ሙሴን ለእስራኤል ቤዛ አድርጎ ሾመው ይላል። ለእስራኤል ቤዛ አድርጎ ሾመው ይላል። በጣም የሚገርመው እስራኤላውያንን ከግብፅ ባርነት የተቤዣቸውና ያዳናቸው እግዚአብሔር መሆኑ ግልጽ ነው። ግን እግዚአብሔር እስራኤላውያንን የማዳን ስራውን ሲሰራ እንደ መሳሪያ አድርጎ የተጠቀመው ሙሴን ነበረ። ስለዚህ በዚያ የማዳን ስራ ውስጥ የመታደግ ስራ ውስጥ ሙሴ ድርሻ ስለነበረው ቤዛ ብሎ ራሱ እግዚአብሔር እንዲጠራ ፈቅዷል። እና ያ ማለት ግን እግዚአብሔር አላዳነም ሙሴ ነው የተቤዣቸው ማለት አይደለም። ልክ እንደዚሁ መስቀሉ እመቤታችን በክርስቶስ የማዳን ስራ ውስጥ ከመጀመሪያ እስከ መጨረሻ የነበረች እመቤታችን በመጨረሻውም ዕለት ደግሞ የተሰቀለበት አለቅነትም በጫንቃው ላይ ነው ተብሎ የተጻፈለት መስቀል ነው። እንግዲህ አለቅነት የሚለው በቤተክርስቲያናችን ትርጓሜ መስቀሉን ነው። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለው ላይ አለቅነትም በጫንቃው ላይ ነው ይላል። አለቅነት የተባለ መስቀል የስልጣኑ የኃይሉ ማሳያ መስቀል ስለሆነ በዚያ ስላዳንን መስቀል ቤዛችን ነው እንላለን፣ ኃይላችን ነው እንላለን። አዎ መስቀል ኃይላችን ነው። ምክንያቱም በመስቀል ላይ አምላካችን ኢየሱስ ክርስቶስ ድል የነሳው ሞትን ነው፣ የገደለው ሞትን ነው፣ ሰይጣንን ነው የገደለው። ስለዚህ አይሁድ ለማዋረድ ለድካም ብለው የተጠቀሙበት መሳሪያ መስቀል እኛ ባየነው ቁጥር ግን ሞቶ መነሳትን፣ ድል ማድረግን፣ ዲያብሎስን መርገጥን የምናይበት ስለሆነ ኃይላችን ነው። ለእኛ ለምናምን ሰዎች ኃይላችን ነው። ሞኝነት ሊመስላቸው ይችላል ለአይሁድ፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው እንዳለው ቅዱስ ጳውሎስ ማለት ነው። ስለዚህ መስቀል ኃይላችን ነው ማለት እግዚአብሔር ኃይሉን የገለጠበት ነው ለማለት ነው።
ዲያብሎስ እመቤታችን ለምን እንደሚጠላት ታውቃላችሁ? ሰዎችን እያስነሳ ድንግል ማርያምን የሚያሰድብ ለምን ይመስላችኋል? ምርኮ የተጀመረ በሷ፣ ስቃዩ የመጣበት በሷ። ስለዚህ እሷን ካልጠላ ማንን ይጥላል?
መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅን ለእለነ አምን።
Melody of Yared, my Lady Saint Mary, a treasure from above. Melody of Yared, my Lady Saint Mary, a treasure from above. In which fitting words or in what language can I express to you my love? In which fitting words or in what language can I express to you my love? የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ውብ ዜማ ድንግል እመቤቴ።